ትዕግስት አሰፋ አማካኝነት በሴቶች ማራቶን የብር ሜዳሊያ ማሳካት ችላለች። በፓሪስ ኦሎምፒክ የብር ሜዳሊያ ለሀገሯ ኢትዮጵያ ማምጣት የቻለችው ትዕግስት አሰፋ ዛሬም በጃፓን ከተማ ቶኪዮ በሚደረገው በዓለም አትሌቲክስ ሻምፒዮና የመጀመሪያውን የብር ሜዳሊያ በሴቶች ማራቶን ማሳካት ችላለች። በጣም ብርቱ ፉክክር የነበረው ኢትዮጵያ የወርቅ ሜዳሊያ ማግኘት የምትችልበትን ትንቅንቅ ዛሬ ትዕግስት አሰፋ የብር ሜዳሊያ ማሳካት ችላለች። በጣም የአቅሟን ደክማለች። በመጨረሻ ሰዓት ላይ ግን በኬንያዊቷ አትሌት የወርቅ ሜዳሊያውን ተነጥቃለች። በሴቶች ማራቶን ኢትዮጵያ ወርቅ ታገኝበታለች ተብሎ የሚጠበቅ field ነበር። እየተካሄደ በሚገኘው በዓለም አትሌቲክስ ሻምፒዮና ኢትዮጵያ ዛሬ የብር ሜዳሊያ ማሳካት ቻለች። ትናንትና የነሐስ ሜዳሊያ በ10,000 ሜትር በአትሌት ጉዳፍ ጸጋይ ማግኘታችን ይታወሳል። በሴቶች ማራቶን የዓለም ክብረ ወሰን ባለቤት የሆነችው ትዕግስት አሰፋ 2 ሰዓት ከ24 ደቂቃ ከ45 ሰከንድ ርቀቱን በማጠናቀቅ የብር ሜዳሊያ ለሀገሯ ኢትዮጵያ ማስገኘት ችላለች። ሌሎችም የሚደረጉ የማጣሪያ ውድድሮች ይኖራሉ። ነገም ውድድሮች ይቀጥላሉ። መረጃውን ወደ እናንተ እናደርሳለን። እንኳን ደስ አላችሁ። መልካም እድል ለኢትዮጵያ።